ዛሬ እቺ ልጅ ተደፈረች ተብሎ share ሲደረግ አየሁኝ።
እሷ ተደፍራ፣ እሷ አካሏን አታ፣ እሷ አይምሮዋ ተጎድቶ እሷን መጠየቅ ይፈልጋሉ። እጃቸውን
አሀ ሴት ልጅ ነኝ ብለሽ ነዋ ታዲያ ሁሉም አረብ የሚደፍርሽ እጅሽን።
طبعا كلبونا شفنا هاشتاج حق العاملة اللي تحرش فيها كفيلها. طبعا اتوقع نفسكم.
ትመጣለህ ብዬን ስጠብቅህ መውደድ
يكرهون الحب يكرهون.
ስለዚህ ማማዬ እንዴት አረብ ይደፍርሻል ፊት ካላሳየሽው?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ዛሬ እቺ ልጅ ተደፈረች ተብሎ share ሲደረግ አየሁኝ። እውነት የአረብ ሀገር ወንድ ልጅ አንቺ ፊት ካልሰጠሽው፣ አንቺ ሀረካት ካላሳየሽው ይዳፈራል፣ ይተናኮሳል። ላ ያውን በመጅሊስ ላ ምን አይነት ድፍረት ቢኖራቸው! በጣም እኮ ፈሪ ናቸው። ለስማቸው እኮ ይጨነቃሉ። ራሶች ታመጪው ራስሽን ትንትይዋለ ተረቱ። ራሳችሁ ሀረካት አሳይታችሁ ተደፈረን አትበሉ። ያውን በሰፊ ሜዳ እንዴት አጨባብጠው እዋይ ተያ መጥረጊያ እኮ ይዘሻል። ወገቡን ማለት ያቅትሻል ራስሽ ካልፈለግሽ በስተቀር እመትበይው የምታችው ለዚህ ቀድማ ይሁን። አትመጻደቂ፣ ሴት ልጅ ነሽ፣ ጉረኛ። ሁሉም አረብ አንድ አይደለም፣ ሁሉም አረብ አንድ አይደለም ቢለው እስማማለሁኝ። ሴት ልጅ ነሽ ግን ምንም አታምጪ በሚለው አልስማማም። ወንድም ልጅ የወጣው በሴት ሆድ ነው። ገባሽ? አሀ ሴት ልጅ ነኝ ብለሽ ነዋ ታዲያ ሁሉም አረብ የሚደፍርሽ። እጅሽን ጥፍጥፍ አድርገሽ ተቀመጪ፣ ተሸክሸኪለት። አባቴ ክፍት አግኝቷል፣ ይሸከሽካል። ሴት ልጅ ምንም ማድረግ አትችልም። በመጀመሪያ አምጣብሽ እንደዚህ አይነት ፈተና አይፈትንሽ እንዴ። ትጮያለሽ። መታገል እኮ አለ፣ ትታገያለሽ ካልፈለግሽ። እስኪ የልጅቷን ቪዲዮ ገብተሹ አንድ የምትታገል ቪዲዮ አላየሁም። ካልፈለግኩኝ እኮ ይሁን የምታገለው ነገር ይኖራል። ሊያሸንፈኝም ይሆናል ማያሸንፈኝም ይሆናል። ጥርስ አለ፣ በጥርሴ ዘለዝለዋለሁ፣ እቦጫጭቀዋለሁ። ከዚህ አልፎም ሊደፍረኝ ይችላል። አዎ ግን ልጅቷ እናቴ ሞታልሻለች እኮ ወይ እንደዚህ ማይስላ አለ የሚያሳፍ ምን ቪዲዮዎች አሉ። እንደዚህ አይነት ቪዲዮ ግን ሙስተሂል፣ እኔ አላምንም።
طبعا كلبونا شفنا هاشتاج حق العاملة اللي تحرش فيها كفيلها. طبعا اتوقع نفسكم، بس انا سويت المقطع ده كله بس عشان واحد.
مقطع يا اخي متى تحسنون النية؟
يقول صف النية.
متى تصفون نيتكم يا اخي؟ في قصة مفقودة، حدث مفقود.
وش اللي ما في احد فاقد الا انت، ما حد، كلبونا شفنا الرجال.
كل راعي.
ሰላም። ሴት ልጅ ጾታዊ ጥቃት ደርሶብኛል ወይም ተደፍሬያለሁ ብላ በምትመጣበት ሰዓት ላይ ልክ ትላንትና ሀዩ አንቺ እንዳደረግሽው የእኛ ማህበረሰብ እጁን ወደ ሴት ልጅ መጠቆም ይፈልጋል። እሷ ተደፍራ፣ እሷ አካሏን አታ፣ እሷ አይምሮዋ ተጎድቶ እሷን መጠየቅ ይፈልጋሉ። እጃቸውን ወደ እሷ መጠቆም ይፈልጋሉ። በዛ ምክንያት በጣም ብዙ ሴቶች ራሳቸውን ያጠፋሉ። በጣም ብዙ ሴቶች ወደማይሆን ስራ ይገባሉ። በጣም ብዙ ሴቶች ደግሞ ይህንን ነገር ከተናገርኩኝ ይህ ማህበረሰብ እጁን ወደ እኔ ነው የሚጠቁመው ብሎ ስለሚፈሩ ባለመናገር ውስጥ በዝምታ ውስጥ ራሳቸውን እየቀጡ ህይወታቸውን አጨልሞ ደስታቸውን አጥተው ዘላለም አለማቸውን በህመም ይኖራሉ። ይሄ ሁሉ ሊመጣ የቻለው በእኛ ማህበረሰብ የተነሳ ነው። ሲቀጥል ወንድ ልጅ ሴትን ለመድፈር ምንም የሚያስፈራው ነገር የለም። ምክንያቱም ይሄ ማህበረሰብ እጁን ወደ ሴቷ እንጂ ወደ እሱ እንደማይጠቁም ስለሚያውቀው ማለት ነው። እኔ ሴት ልጅ ሆና ሴት ወደ ሴት እጇን የምትጠቁም ሴት በጣም ነው የምታሳዝነኝ። ምክንያቱም ሴት ልጅ ወዳ አትደፈርም። መደፈር ማለት በጣም የሚከብድ ነገር ነው። አይምሯችን ሊቀበለው ቢያንስ ተደፍረን ባናቅ ብናስበው እንኳን የመደፈር እንኳን ያህል ስሜት ባይሰማን ሩቡን ሊሰማን ይችላል። ሴት እንደመሆናችን መጠን ማለት ነው። አይደለም መደፈር ይቅርና የማንፈልገው ወንድ እንኳን ሲያናግረን ምን ያህል ህመም እንደሚሰማን እናውቀዋለን። እንግዲህ ሴቶች እስከመሆናችን መጠን ለዛ ለመፍረድ መቸኮል ትክክል ነው ብዬ አላስብም። ሲቀጥል ባትፈልግ ኖሮ ብትመታው ትችላለች። አንደኛ ሳታስብ ነበር ከኋላ የያዛት። ሲቀጥል ይሄ ሰውዬ ምን አይነት ሁኔታ ውስጥ እንዳለ አታውቂም። ሴት ልጅ ወንድ ልጅ ማሸነፍ የምትችለው በጉልበት አይደለም፣ በብልሃት ብቻ ነው ሲመጣባት ልታሸንፈው የምትችለው። ይሄ ነው ልዩነቷ። በጉልበት አታሸንፈውም። ገባሽ አይደለም? በሰዓቱ ተዘጋጅታበት ወይ ደግሞ አስባበት ቢሆን በሆነ ነገር ራሷ ልትከላከል ትችል ይሆናል። ካልሆነ ግን እንደዛ ከኋላ መጥቶ ሆኖ ደፍሯት ዓለም ሁሉ ለእሷ ፍትህ በሚጠይቅበት ሰዓት ላይ የእኛ ማህበረሰብ ግን እሷ ላይ እጇን ጠቁሞ ጥፋተኛ እሷ ነች፣ ፊት ባትሰጠው ኖሮ እንደዛ አያደርግም ነበር። ፊት አይፈልግም ወንድ ልጅ ሴት ልጅን ለመድፈር። በትምህርት ቤት፣ በመንገድ ላይ፣ በጣም በብዙ ቦታዎች በዓለም ላይ ሴት ልጅ ትደፈራለች። የሴት ልጅ መደፈር ደግሞ የማይቀንስበት ዋናው ምክንያት ሁልጊዜም ቢሆን ተጠያቂነቱን ለሴት ስለምንሰጥ ብቻ ነው። እኔ ግን ሴት ልጅ ተደፍራ ሴት ልጅ ስትፈርድባት እንደማየት ምንም የሚከብደኝ ነገር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ጀማ ሀዩ ሰላሙ አለይኩም። ላንቺም ኢንሻአላህ ይሄ ቪዲዮ ከደረሰሽ ማለት ነው፣ ምናልባት ካዳመሽው አንደኛ አፉ በይልኝ አወልሽ መጀመሪያ ማለት ነው። ሁለተኛ ደግሞ ውዴ አንድ ነገር ሁላችንም ማለት ነው ሀቂቀተን እንደ እህትም አድርጊው እንደ ጓደኛም አድርጊው የኔን ወሬ እንደ ጠብ እንዳታረጊው ማለት ነው። ያን ነገር ማለት ነው መጀመሪያ ለሰው ያን ጦር ወርውረን ሰው ላይ ከምናደርሰው ፊት መጀመሪያ ራሳችን መጀረብ ይኖርብናል ማለት ነው። መጀመሪያ የሰውን ቀልብ ከመስበር መጀመሪያ ራሳችን ላይ ማሳረፍ አለብን። ያ ነገር እንዴት ነው ያማል አያመም? እንጀርበው ያ ጀማ። ስለዚህ ማማዬ እንዴት አረብ ይደፍርሻል ፊት ካላሳየሽው ፈሪ እኮ ናቸው። እኔ አንድ ነገር የምልሽ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ የወንድን አቅም እንዳይ እንትን እንዳይልሽ በግድ ማለት ነው እንዳይጀርብሽ። ሴቶች ስንባል ምላሳችንን እንጂ አቅም የለንም። በጥፊ አንዴ የተተባልን faint ነው የምንበላው። ከዛ በኋላ የፈለገውን አድርጎ ቢሄድ ተጨረሰ በኋላ ነው የምትነቂ ማለት ነው። አላህ እንዳያጋጥመን ለሁላችንም ሸይጣኑ አላህ ያዝልን ማለት ነው። ስለዚህ አንደኛ ነጥብ የምነግርሽ ይቺ ልጅ በግድ ቢሆንባት ነው እንጂ ክብሯን እዚህ አደባባይ ላይ ዝቅ አድርጋ ያወጣችው። በውድ ቢሆንባት በውድ ቢሆንላት ፈልጋው ቢሆን ራሷ ስቃ ቢሆን አደባባይ ላይ ራሷን ዝቅ አድርጋ ልታወጣው አትችልም። እንደኔ ማለት ነው። እኔ ይሄን ልጅ ከፈለኩት ለመገናኘት ለግንኙነት ፈልጌው ከሆነ ተሳኩት ካደረገ በኋላ ለምንድን ነው የምወጣው? ለምን ራሴው ስቄዋለሁ፣ መጀመሪያ አቅርቤዋለሁኝ። ስለዚህ አንቺ ደግሞ ወይን ደግሞ ጠይብ አንቺ እንዳልሽው ይሁን ወሬው ይሄ ልጅ ፊት አሳይቶት ይሆናል፣ ሌላ ሰው አስለምዶት ይሆናል። ይቺ ልጅ ደግሞ ላታስለምደው ትችላለች ማለት ነው። ስለዚህ እንዴት አንቺ እንደዚህ ሰራተኛን ዝቅ እነሱን ከፍ እኮ ነው ያረግሻቸው በወሬሽ ማለት ነው። ሁሉም ሰው አንድ አይደለም። የአደም ልጆች እዚች ምድር ላይ ያለነው አንድ ልንሆን አንችልም። ሱብሃንአላህ እንኳን እዚች ምድር ላይ ሁላችን አንድ ልንሆን አይደለም፣ የእናት አባት ልጅ የወጣው ለራሱ አንድ ሊሆን አይችልም። መልካችንም ጦባያችንም ሊለያይ ይችላል፣ እህትና ወንድሞች ለራሱ ማለት ነው። ስለዚህ ማማዬ ያን ነገር ወርውረሽ ሰውን ተመዋጋት ራስሽ ጀርቢው መጀመሪያ አወልሽ። ይሄን ደግሞ አንቺ አንድ ቤት ገብተሽ ጥሩ ሰው አጋጥሞሽ ይሆናል። ሁሉንም እንደ ራስሽ ቤት ማየት የለብሽም ማለት ነው። ጠይብ ሴቶች አቅም የለንም ሀያቲ። ስለዚህ ግን አላህ እንዳያጋጥምሽ የወንድን አቅም ማለት ነው። ሁላችንንም ኢንሻአላህ። እባክሽን ሀያቲ ሰከን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውዶቼ? ሰላም ናችሁ እህቶቼም? ቪዲዮአችሁን እዚህ ጋር ያመጣሁት ትምህርት ይሆናልና ነው። ሁላችሁንም እወዳችኋለሁ። አንበሳ ናችሁ። ሁላችሁም አስተሳሰባችሁ ደስ ይላል። ይህንን ቪዲዮ ሙሉ በ live ማስተላለፍላችሁ ይሆናል የራሴ ሀሳብ። አሁን ምንም ሀሳብ አልሰጥም። እናንተ ሀሳቡን ጨርሳችሁታል። ሁላችሁም ሀሳብ የተለያየ ነው። በጣም ደስ ይላል ማለት ነው። ግን እኔ አንደኛ ነገር እምለው ለወንድ ልጅ መጀመሪያ ጉልበት ሳይሆን ፊት አለመስጠት ነው። አታቅርቢው። ወንድ ልጅ ውሻ ስለሆነ መጀመሪያ እሱን አታቅርቢው። ካቀረብሽው ከሳቅሽው በጉልበትም ሆነ በማንኛውም ነገር አንቺን ለመድፈር ወደ ኋላ አይልም ማለት ነው። እና ሀሳባችሁ ደስ ይላል። ብቻ ትምህርት ይሆናል ብዬ አስባለሁ።
እና ሴት ልጅ ስትደፈር ስትነካ እኔ ደስ አይለኝም። በጣም ነው ያመመኝ። አረቦቹን ላይ እያወሩበት ያለ ጉዳይ ነው። ብቻ ኢትዮጵያ ዜጋ ትሁን ውጭ ሀገር ዜጋ ትሁን ብቻ አልገባኝም፣ የት ሀገር ዜጋ እንደሆነች። እንደምታዩት ተደፍራለች እያሉ ነው። ቪዲዮ ደግሞ ቀርጿታል። እኔ አልገባኝም ምን ማለት እንደያዙ ማለት ነው።